ማኅበረ ቅዱሳን በ1993 ዓ.ም ከነሐሴ 23 እስከ ነሐሴ 4 ባካሄደው አራተኛ ጠቅላላ ጉባኤ ላይ ወደ ምዕራብ ኢትዮጵያ ሐዋርያዊ ጉዞ እንዲደረግ በመወሰን ወደ ወለጋ ነቀምት ሐዋርያዊ ጉዞ አድርገዋል። በዚህም ከቤተ ክህነት የሚመለከታቸውን አካላት የወለጋና የአሶሳ አህጉረ ስብከት፣ የነቀምትና የአሶሳ ንዑስ ማዕከላት አባላትን በመያዝ መነሻውን ከ4 ኪሎ ቅድስተ ቅዱሳን ማርያም ገዳም በማድረግ ጥር 25 ወደ ነቀምት ሐዋርያዊ ጉዞ አድርገዋል። የጉዞ ዓላማም በምዕራብ ኢትዮጵያ የምዕመናን እንቅስቃሴ በሀገረ ስብከቱ እየተስፋፋና በርካታ ምዕመናን እየተወሰዱ በመሆኑ የአካባቢው ምዕመናን ለማጠንከርና በእምነታቸው እንዲጸኑ ለማድረግ ያለመም ነበር። ተጓዦቹ ነቀምት ከተማ ሲገቡ የወቅቱ የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ኤልያስ፣ የአሁኑ የጋሞና አካባቢው ጎፋና ባስኬቶ አህጉረ ስብከት ሊቀ ጳጳስ ከምዕመናን ጋር በመሆን አቀባበል አድርገው የእንኳን ደህና መጣችሁ መልእክትና ለአካባቢው ምዕመናን ስለ ማኅበረ ቅዱሳን ዓላማ ገለጻ አድርገዋል።
ሌላ አይደለም። ምክንያቱም ሌላ የተደራጀ ድርጅት አይደለም፣ ሌላ ዓላማ ያለው አይደለም። ግን ይሄ ማህበር በየዩኒቨርሲቲው በተቋማቱ ውስጥ ገብቶ የመናፍቃንን ስራ ሲያፈራርስ የኖረ ነው። ስለዚህ ብዙዎቹ ይፈሩታል። በውጭ ሀገር ያለውም ጥናት ይሄ ነው። በተቋማት ደረጃ በምሁራን ደረጃ የሚንቀሳቀስ ማህበረ ቅዱሳን የሚባል አለ። እሱን በምን አይነት እናጥፋው የሚል ባጀት ተይዞለታል። አባቶቻችን ናቸው ስብሰባው ላይ የሰሙት። የቤተ ክርስቲያን መሪዎች ናቸው ስብሰባ ላይ የሰሙት። አላንቀሳቅሰን አለ፣ አላስገባን አለ ብሎ እየፈሩ ነው። በጣም ሀገራችን ውስጥም የሚፈሩ አሉ። በሃይማኖት አበው ትከሻ መናፍቃን ቤተ ክርስቲያን ውስጥ ገብተው ነበረ። በሃይማኖት አበው ሽፋን ያን ሁሉ ያፈራረሱ በእግዚአብሔር ፈቃድ እነዚህ ልጆች ናቸው። ቅዱስ ይሄን የጠላትን ምሽግ የሚያፈራርሱ ከሆነማ አለ ቅዱስ ሲኖዶስ ይፈቀድላቸውና በመላው ሀገር በውጭም ጭምር ይንቀሳቀሱ ብሎ በሲኖዶስ ተወስኖ ተፈቅዶላቸው ነው አሁን እዚህ የመጡት። ብድግ ብለው አይደለም የመጡት።
ጥር 26 1993 ዓመተ ምህረት በተዘጋጀው በመርሃ ግብሩ ላይ የአካባቢው ነዋሪና መምህር የሆኑት ታደሰ ወርቄ በጥሬ ንባብ በሚል ርዕስ መንፈሳዊ ግጥምም በአውደ ምሕረቱ ላይ አቅርበዋል።
ርዕሱ በጥሬ ንባቡ ይላል። በጥሬ ንባቡ፣ በመጽሐፍ ቅዱስ ቃል በጥሬ ንባቡ እዩዋቸው ስሟቸው በገደል ሲገቡ የእነ አውጣኪ ልጆች የእነ ሐራ ጥቃ የሚያቦኩ በቃል የጥርጥር ጭቃ ከኦሪት ዘፍጥረት እስከ መጨረሻው የተነበበው ቃል ብዙ ነው ምሳሌ። ይህንን ምሳሌ ትርጓሜ ካልገባው አልጫ ይሆናል በርበሬ የሌለው። የንስጥሮስ ልጆች የነ መቅዶንዮስ በከንቱ አትድከሙ፣ የመቅዶንዮስን በከንቱ አትድከሙ በሥጋ በነፍስ። የመጽሐፍ ቅዱስ ቃል መርሆ መክፈቻው መተርጎም ማመስጠር አንድም ብሎ ነው። አንድምታ የሌለው ጥሬ ንባብማ ያነታርከዋል ቃሉ እንዳይስማማ። ሳታውቁ አዋቂዎች እናት መናፍቃን ግቡ ከመጽሐፍ ቤት ለመማር ትርጓሜ። ይህንን ኃይለ ቃል ከተረዳችሁ በሩን ከፍቶ መግባት ትችላላችሁ። ያለዚያ መለፍለፍ ጥሬ ንባብ ብቻ ስራችሁ ይሆናል የሚያፈስ ስልቻ። አራት አይና ጎሹ መምህር አካለ ወልድ ይዛችሁ ተነሱ የትርጓሜ ጎመድ፣ የመናፍቅ ሁሉ ወገቡ እንዲጎመድ። የመናፍቅ ምግቡ ደረቅ እንጀራ ነው፣ አእምሮ ያቁላላው ወጥ ምስጢር የሌለው። ጥሬ ንባብ ብቻ እየቃሙ በአፍ መንፈስ መጣ እያሉ ጧት ማታ መለፍለፍ። በሂሳብ ትርጓሜ በምስጢር ነበልባል ያልበሰለ ጥሬ መቼ ይታወቃል? የነ ሰባልዮስ የነ መቅዶንዮስ የነ ሐራጥቃ የነ አውጣኬ ልጆች መናፍቃን ሁሉ ተጠራጣሪዎች ሁላችሁ በሙሉ ልብ በሉ አስታውሱ፣ የመጽሐፍ ቅዱሱ ትርጓሜ ነው ውርሱ። ያልተፈጨ ጥሬ እየጎረሳችሁ እንዳይሰነጠቅ ስልቻ ሆዳችሁ። በትርጓሜ ወፍጮ ያልተፈጨ ጥሬው ካልተፈጨ ጥሬው ኧረ እንዴት አድርጎ ነው ጥርስ የሚያላምጠው? የወልድ ውህደቱን ህድረት እያላችሁ ምስጢረ ሥጋዌን እየለያያችሁ ዘመን የማይሽረው ጥርጥር ያዛችሁ። አንቀጹና ግሱ አደረ የሚለው ለመንገደኛ ሰው አልፎ ለሚሄድ ነው። እነ መናፍቃን እና አይን በአይን ምንም አታውቁትም Trinity ውን። 300 ሊቃውንት 18ቱም ተዋሃዳሉ እንጂ አደረ አላሉም። በሥጋ ያለውን የመለኮት ኩነት ኦርቶዶክሳዊቷ ርትዕት ሃይማኖት ኑ ታስተምራችሁ አንጠራ በጥራ ኑፋቂያችሁ ፈረስ ምናልባት ቢገራ። የኤፌሶንና የኒቅያውን እየከፈታችሁ የተዘጋውን የኑፋቄውን ፋይል ክህደታችሁን አንቀሳቀሳችሁ በይግባኝ ክሱን። ያላችሁ አባቶች ከላይ ባጸደ ነፍስ ቅዱስ ቄርሎስና ቅዱስ ጎርጎርዮስ እዩት ተመልከቱት መንፈስ ቅዱስን በስምንተኛው ሺህ በእግሩ ሲኳትን። በብዙ ቀኖና ያልተገኘው መንፈስ እዩት ተመልከቱት በአካፋ ሲታፈስ። ጨካኙ ከሃዲ ዝርጉሃዊ ማኒ 40 ዘመን ሙሉ ዓለምን መናኒ መቃብርህን ከፍተህ ና ቶሎ ድረስ በእግሩ እየሄደ ነው የካድከው መንፈስ። ለመነናውያን ያስተማርካቸው ቃል በሐሰት ተሞልቶ ይኸው ይደልቃል። በሐሰት ተሞልቶ በጨለማ ቤት ይኸው ይደልቃል ሰውን በማሳት። ብርሃነ ብርሃናት የእኛስ መንፈስ ቅዱስ ጨለማን አይወድም በሌሊት መገስገስ። የግዕዝ ጥቅሶች ተመዝበረ ሰማርያ ብሂለ አልባቲ ሠራዒ ወመጋቢ ለዛቲ ዓለም ሀገሩ ለማኒ ዐማፂ ዘይእኩይ ምግባሩ ይጸልእ ብርሃነ። ወጥ ምስጢር በሌለው በሚለበልብ በደረቅ እንጀራ በጥሬ ንባብ አይረጥብም አይርስም የደረቀው ልብ። ቃል ሥጋ መሆኑን ትርጓሜ ከሌለው እስቲ አንተ መናፍቅ በምን ነው ያመንከው? ድሮም የነበረው አሁንም ያለው ቃል አንድም አንድም ብሎ ትርጓሜ ያሻዋል። የማያላምጠው የጥርሶች ብዛት ጥሬ ንባብ ብቻ ይዞ መጎተት ሊቅነት አይደለም፣ አይደለም ትምህርት። ምዕራፍና ቁጥር እየጠቃቀሱ ይቅርብ መናፍቅ ጭቃ መለወሱ። የመጽሐፍ ቅዱሱን ጥሬ ንባቡን ላይ ላዩን በመሄድ ሳታውቁ ውስጡን አብን ተማላጅ አልክ አማላጅ ወልድን። በአንተ ላይ አልፈርድም ይኸው ይበቃል። ድሮም ድንቁርና ደፋር ያደርጋል።
ጳውሎስ የጻፈው በቅዱስ ክታቡ አውጥቶና አውርዶ በአእምሮ ልቡ ሥጋ መልበሱን ነው አማላጅ ያለው። እወቀው መናፍቅ በየደረጃው። አምላክ አይደለም ካልክ ሥጋ በመልበሱ ና ጉባኤ ከፍተን እንወያይ በሱ፣ ና ጉባኤ ከፍተን እንወያይ በቃል ንግበር ሰብአ ያለ አማላጅ አይሆን አማላጅ ይሆናል። ና ጉባኤ ከፍተን እንወያይ በቃል ንግበር ሰብአ ያለ አማላጅ ይሆናል። አድራጊውንና አስደራጊውን ለይቶ ማወቅ ነው አንቀጹን ግሱን። ከዚህ በመቀጠል መመርመር ይቻላል የአማላጅንና የተማላጅን ክብር። ከዚህ በመቀጠል በስተመጨረሻው አንድ ነገር አለኝ የማስገነዝበው። የኦርቶዶክስ ልጆች ስሙ ልንገራችሁ፣ እኒህ ለከፍካፎች እንዳያስቷችሁ። የመጽሐፍ ቅዱሱን የቃሉን ሀተታ ትርጓሜውን ጋሻ ምስጢሩን መከታ ጠብቆ አድርጋችሁ ጠዋትና ማታ አደራ አደራ አደራ።
በመርሃ ግብሩ ላይም የማኅበረ ቅዱሳን ዘማሪያን የተለያዩ ያሬዳዊ ዝማሬዎችና ወረቦችን በማቅረብ ወንጌል የተጠማን አንደበት በዝማሬ ሞልተው አምሽተዋል።
መርሃ ግብሩ ላይ በአንደኛ ቆሮንቶስ ምዕራፍ 10 እስከ ቁጥር 10 ያለውን መጽሐፍ ቅዱሳዊ ቃል መነሻ በማድረግ ጣዖትና ምልክት ፈላጊ አትሆኑ በሚል ጽንሰ ሐሳብ ሰፊ ትምህርተ ወንጌል ተሰጥቷል።
ጣዖትን ባመለኩ ሰዎች ላይ ጣዖት አታምልኩ የሚለውን የእግዚአብሔርን ቃል ተላልፈው እያወቁ ማለት ነው። ተላልፈው ጣዖት ባመለኩ ሰዎች ላይ የደረሰው ቅጣት። ኦሪት ዘጸአት ምዕራፍ 32 ቁጥር 21፣ ኦሪት ዘጸአት ምዕራፍ 32 ቁጥር 21 እስከ 29፣ ኦሪት ዘኍልቍ ቁጥር 25፣ ኦሪት ዘኍልቍ ቁጥር 25 ከቁጥር 1 እስከ 10፣ አንደኛ ነገሥት 18 ከቁጥር 40፣ አንደኛ ነገሥት ቁጥር 11 ከቁጥር 1 እስከ 13፣ ሁለተኛ ሳሙኤል ምዕራፍ 6። ይበቃቸዋል። ይሄንን ይበቃቸዋል። እዚህ ላይ የምገልጽላችሁ የመጀመሪያ አምላክ እየተስፋፋ ሄደ። አብርሃምም ጣዖት እንዳያመልክ ከሀገሩ እንዲወጣ ተደረገ። ግን በዛ ሀገርም ደግሞ ጣዖት ማምለክ ጀመረ፣ አላቋረጠም። ስለዚህ እስራኤልም አንዱን እግዚአብሔርን ትተው ጣዖት ማምለክ ስለጀመሩ ለእነኚህ ለእስራኤላውያን እግዚአብሔር አንድ ነገር አዘጋጀላቸው። ጣዖት እንዳያመልኩ፣ በተቀረጸ ምስል እንዳይሳቡ፣ እግዚአብሔርን ለማይረባ ነገር እንዳይሰጡት፣ የእግዚአብሔርን ክብር ለዛ ነገር እንዳይሰጡ እግዚአብሔር አንድ ነገር ሊያደርግላቸው ፈለገ። ዘጸአት ምዕራፍ 19 እስከ ምዕራፍ 30 አካባቢ 30 ባለው ውስጥ እግዚአብሔር ለሙሴ ሲነግረው ሰነበተ። 40 ቀን 40 ሌሊት ሲነግረው ሲነግረው ሙሴ ሲያዳምጥ በአእምሮ ሲመዘግብ ሰነበተ። ያን ያህል በዚህ ታሪክ ውስጥ ማለት የእነኛን ሕጎች በሙሉ ሲነግረው ከሰነበተ በኋላ መጨረሻ ላይ ሕጉ የተጻፈባቸውን ሁለት ጽላቶችን ሰጠው ለሙሴ። ያን ጽላት ሲሰጠው ግን አስቀድሞ በምን ቦታ ማኖር እንዳለበት፣ ምን አይነት ክብር መስጠት እንዳለበት፣ ለምን አገልግሎት እንደሚጠቅመው ነግሮታል። ስለዚህ ሙሴ እነኛን ጽላቶች ከዚያ ተቀብሎ ነበር። ኦሪት ዘጸአት ምዕራፍ 25 ከቁጥር 10፣ ዘጸአት 31 ከቁጥር 18፣ ዘጸአት 34 ከቁጥር 1። እግዚአብሔር ሙሴን ጽላቱን ቅረጽ አለው። ቀረጸ። ቃሉን የመጀመሪያውን ቃል ጻፈበት፣ በጽላቱ ላይ ጻፈበት። ሙሴ ተቀበለ፣ አገልግሎት መፈጸም ጀመረ። አሁን ታስታውሱ ከሆነ ቤተ መቅደስ ስራ ተብሏል። የካህናቱ ልብስ አዘጋጅ ተብሏል። ጽና አዘጋጅ ተብሏል። የዕጣን ማሳረጊያ ብዙ አሁን በቤተ ክርስቲያን የምናያቸው ነገሮች አሉ። መቀደሻው፣ ጽዋው፣ ጻሕሉ፣ ሌላው ነገሮች በሙሉ እነኚህ ነገሮች ከቤተ መቅደሱ ጀምሮ እነኚህ ነገሮች የተሰሩ ለጽላቱ ማስቀመጫ ነው። ጽላቱ ከሌለ ምንም ነገር የለም። ታቦቱ ስላደረገው ኃይል እስቲ ልንገራችሁ። ታቦቱ ስላደረገው ኃይል ታውቃላችሁ፣ ግን ልንገራችሁ እኔ ትንሽ ለግንዛቤ ያህል ጥቅሶችን በሙሉ ያዙና በአንድ ላይ እንነጋገራለን። መጽሐፈ ኢያሱ ታቦቱ ያደረገው ኃይል መጽሐፈ ኢያሱ ምዕራፍ 3 ቁጥር 1፣ ኢያሱ 4:18፣ ኢያሱ 6:1፣ አንደኛ ሳሙኤል ምዕራፍ 4 ቁጥር 3፣ አንደኛ ሳሙኤል ምዕራፍ 5 ቁጥር 1፣ ሁለተኛ ሳሙኤል ምዕራፍ 6 ቁጥር 23። አንዳንዶቻችሁ ግን አትመዘግቡ፣ አእምሯችሁ ውስጥ ኮምፒውተር አለ መሰለኝ ይሆን። በመጀመሪያው መጽሐፈ ኢያሱ ላይ የመዘገባችሁት እግዚአብሔር ለኢያሱ የነገረው ነገር ነው። አሁን ጽላቱ በታቦቱ ውስጥ ከሆነ በኋላ ልክ አሁን በቤተ ክርስቲያን እንደሚደረገው አይነት ክብር ካህናቱ ይሸከሙታል ጽላቱን፣ ሌላውንም ነገር። እግዚአብሔር ምን አለው ኢያሱ? ካህናቱ አለ ታቦቱን ይሸከማሉ፣ የቃል ኪዳኑን ታቦት። ከዚህ በኋላ እነሱ በመጀመሪያ የሄዱና የዮርዳኖስን ባህር ይረግጣሉ አለ። መጀመሪያ ሄደው ታቦቱን የተሸከመው ካህን እግሩ የዮርዳኖስን ባህር ሲረግጥ፣ የዮርዳኖስ ባህር ማለት በጣም ያኔ ጎርፍ ነው፣ ሞልቷል። ከአባይ ምናልባት ሊበልጥ ይችላል። እኔ ስለማላውቀው ነው አገሩ። ትልቅ ወንዝ ነው የሚባለው ዮርዳኖስ የሚባለው፣ ያያችሁ አይታችሁ ይሆናል። አሁን ያንን ባህር ታቦት የተሸከመው ካህን የመጀመሪያ እግሩ ሲያሳርፍበት፣ አሁን እግራችን እኮ ባህር ውስጥ ብንወስደው ብንከተው ይገባል ወደ ውሃው። ምንም ማለት አይደለም፣ አዲስ ነገር አይደለም። ታቦት የተሸከመው በኢያሱ ጊዜ የነበረው ካህን ግን እግሩን ወሰደና ከባህሩ ላይ ሲያስጠጋው እንደ እሳት እሳት ያሁን የቀረበው ነገር እንዴት ነው? ውሃው እየራቀ እየራቀ እየደረቀ ከእግሩ ጋር ሳይነካካ ደረቀና ቁጭ አለ። ያ የሚሄደው ጎርፍ በሙሉ ይቆምልሃል አለና እግዚአብሔር ለኢያሱ ነገረው። እምነት ነው፣ ሃይማኖት ነው፣ ተቀብሎ ሄደ። ካህናቱ ታቦቱን ተሸክመው ዘማሪያኑ እየዘመሩ እልል እያሉ ምን እያሉ ቀጠሉ። ዮርዳኖስ ላይ ሲደርሱ እግዚአብሔር እንደተናገረው ካህናቱ ቀደሙና እግራቸውን ሲያደርጉ ቀጥ አለ እንደ ኤርትራ ባህር። አሁን የሙሴ በትር አታስፈልግም፣ መስቀሉ አለ አብሮ። ያን የነበረው ሙሴ ሲሞት በትሯም አብራ ቀርታለች፣ ምሳሌነቷን ይዛ። ጽላቱ ግን በምሳሌነት የሚቀጥል ነው። የበትሩ ምሳሌ መስቀል ነው። የጽላቱ ግን ሌላ ምሳሌ የለውም። ዛሬም አለ። አምልኮ ጣዖት ይጠብቃል። አምልኮ ጣዖትን ሁሉ ከምዕመናኖቻችን ከቤታቸው ከሕይወታቸው ከምናቸውም ያስወግድልን። በሃይማኖታችን ያጽናን። ወስብሐት ለእግዚአብሔር።
በመጨረሻም የአካባቢው ምዕመናን በጉባኤው መዘጋጀት የተሰማቸውን ደስታ ገልጸው የመርሃ ግብሩ ፍጻሜ ሆኗል።
ይሄ ቢስተካከል፣ ይሄ ቢታረም ወይም ደግሞ ያላችሁ አስተያየት ከአባቶች ሁለት ሰው ከእናቶች ሁለት ሰው አጠር አጠር አድርጋችሁ እንድትናገሩ እድሉን እሰጣለሁ።
ወስጃለሁ በራሴ በኩል። ግን ጉባኤው ቀጠሮ በ7 ሰዓት እያለ የሚጀመረው ግን በ9 ሰዓት ነው፣ በ8 አካባቢ ስለሆነ ይህንን መስተካከል አለበት ነው የምለው።
እኔ በዚህ በ3 ቀን ውስጥ ያለፈውን እድሜን ሳይሆን የተወለድኩት ዛሬ ሶስተኛ ቀኔ ማለት እችላለሁ። እንደዚህ አይነት ትምህርት ተምሬም አላውቅም። እንደዚህ አይነት ትምህርት ተሰጥቶንም አያውቅም። በዓይናችንም አይተን አናውቅም። አይቻለሁ የሚል ሰው ካለ ይናገር። ለምንድን ነው እንደዚህ ልትል የቻላችሁ? እንደዚህ አይነት የእኛ ሰው ቅድም እንደተናገሩት በትምህርቱ ላይ አለው አለው ትላለህ፣ ተበልተህ ያልቃል ተብሎ ነበር። እውነት ነው። እኛ ሄደን አልቀናል ብለን ነበር። ያለቁ ሲሄዱ ናቸው። እኛ አላለቅንም አለን። የኔ አስተያየት ይሄ ነው። እኔ በጣም ደስ ብሎኛል። ደስ ይበላችሁ።